ጤና ይስጥልኝ። መምህርትና የልዩ ፍላጎት ባለሙያ ፍሬሕይወት ይጨነቁ ነኝ። አብረን እንቆይ። ዛሬ የምንወያይባቸው ነገሮች አንዱ ኦቲዝም ማለት ምን ማለት ነው? ኦቲዝም መንስኤ አለው ወይ? ኦቲዝም እክል የገጠማቸው ህፃናትን በምን አይነት ስነ ዘዴ ማሰልጠን እንችላለን? እንዴትስ ከቤተሰብ ጋር፣ ከማህበረሰቡ ጋር፣ ከመማር ማስተማር ተቋማት ጋር እንዴት ልናስታርቃቸው ወይም ደግሞ ባህሪያቸውን አስማምተን እንዴት ልናስተምራቸው፣ እንዴት ልናሰለጥናቸው እንችላለን የሚለው ነጥብ ላይ ስለምንወያይ አብራችሁኝ እንድትቆዩ በአክብሮት እገልጻለሁ። ኦቲዝም ማለት ምን ማለት ነው? ኦቲዝም ከግሪክ የመጣ ቃል ነው። ግሪክ ቃሉ ሲያብራራው ብቸኛ መሆን ወይም ደግሞ ብቸኝነትን እያለ ይገልጸዋል። በእኔ መረዳት ውስጥ ግን፣ በፍሬሕይወት ይጨነቁ መረዳት ውስጥ ወይም እንደ ረቂቅ ተቋም የምንረዳበት አንዱ መንገድ ኦቲዝም ማለት የአእምሮ ነርቭ መንሸራተት ነው ብለን እናምንበታለን። ይህ የአእምሮ ነርቭ መንሸራተት ደግሞ ማስተዋል፣ ማገናዘብ፣ ማህበራዊ ግንኙነት፣ የቋንቋ እድገታቸውን እንዲሁም ደግሞ የአስተሳሰብ ሁኔታቸውን ከእድሜያቸው እኩል ሳይሆን ከእድሜያቸው ዝቅ ባለ መንገድ፣ ለምሳሌ 5 ዓመት ከሆነ እንደ 2 ዓመት፣ 7 ዓመት ከሆነ እንደ 3 ዓመት የአስተሳሰብ ደረጃቸውን ወደኋላ ያንሸራተተበት መንገድ ነው ብዬ ነው የማስበው። ኦቲዝም በብዙዎች ዘንድ በተለያዩ ስሜቶች ይገለጻሉ። ለእኛ ግን ኦቲዝምን ብለን ከመጥቀስ ይልቅ የመረጥነው እንደ አማራጭ የያዝነው የባህሪ ማድረቅ ብለን ነው የያዝነው። ባህሪቶቻቸው ላይ የሚገለጹ ነገሮች ናቸው። ለምሳሌ አንድ ህፃንን አይተን ይህ ኦቲዝም ነው ብለን ልንወስንበት የማንችላቸው ብዙ አጋጣሚዎች ይፈጠሩብናል። የመጀመሪያው ነገር ኦቲዝም ወይም ደግሞ autistic ብለን የምንጠቅሳቸውን ህፃናት በመልካቸው ስናያቸው እጅግ በጣም ውቦች ናቸው። ፀጉራቸው፣ ፊታቸው ላይ፣ አካላቸው፣ አካላዊ እድገታቸው፣ ስሜታዊ እድገታቸው ጭምር ምንም አይነት ከላይ የሚታይ ነገሮች አለመኖራቸው የአእምሮ ነርቭ መንሸራተት ወይም ደግሞ የባህሪ እክል ገጥሟቸዋል ብለን እንድናስብ ያደረገበት አንዱ መንገድ ነው። ሌላው የአስተሳሰብ ደረጃቸውን ስንመዝን የአስተሳሰብ ደረጃቸው እንደ እድሜያቸው ደረጃ ሳይሆን በፊት ያሳለፉትን የእድሜ አይነት ባህሪ ያሳያሉ። ለምሳሌ 5 ዓመታቸው ሆነው 2 ዓመት የሚያሳየውን ህፃን ልጅ 2 ዓመት የሚያሳየው ባህሪ አለ፣ የሚያሳየው ቋንቋ አለ፣ የሚያደርገው ድርጊቶች አሉ። የ5 ዓመት ህፃን ልጅ በኦቲዝም እክል ሲገጥመው የአይነት ባህሪ ያሳያል ማለት ነው። የአስተሳሰብ delay ወይም የአስተሳሰብ ውስንነት።